የደቡብ ክልል ሴቶች ህጻናትና ወጣቶች ጉዳይ ቢሮ ከኢፌዴሪ ሴቶች ህጻናትና ወጣቶች ሚኒስቴር ጋር በጋራ በመሆን በወላይታ ዞን ኪንዶ ኮይሻ ወረዳ ኑ ኢትዮጵያን እናልብስ በሚል መሪ ቃል ሶስተኛውን ዙር የችግኝ ተከላ መርሃ ግብር አከናውነዋል። በመርሃ ግብሩም የክረምት በጎ ፍቃድ አገልግሎትን መሰረት በማድረግ ለአምስት አቅመ ደካማ እናቶች ቤት የማደስ ተግባርን አስጀምረዋል። ለእነዚህ እናቶች ቤታቸውን ከማደስ ባሻገር የምግብና የንጽህና መጠበቂያ ቁሳቁሶችንም ለግሰዋል። ለ100 ተማሪዎች የመማሪያና የንጽህና መጠበቂያ ቁሳቁስ፣ ለወረዳው ወጣቶችም የተለያዩ የመጽሐፍት ድጋፍ ተደርጓል። የተደረገውም ድጋፍ ከአጋር አካላትና ከግለሰቦች በመሰብሰብ ከ1 ሚሊዮን 500 ሺህ ብር በላይ ወጪ እንደተደረገባቸው የተናገሩት የሴቶች ህጻናትና ወጣቶች ሚኒስቴር የወጣቶች ዘርፍ ሚኒስትር ዴኤታ ወይዘሮ ህይወት ኃይሉ፣ የዘንድሮ የበጎ ፍቃድ አገልግሎት ደማችንን ለመከላከያ ሰራዊታችን የምንሰጥበት፣ ችግኝ እየተከልን ክፋትን የምንነቅልበት ሊሆን ይገባል ሲሉ ተናግረዋል። አሸባሪው የህወሓት ቡድን ህጻናትን ወደ ጦርነት እያሰማራ ያለውን እኩይ ድርጊት ዓለም አቀፍ ተቋማት ሊያወግዙት ይገባልም ብለዋል።
እጅግ በጣም አሳፋሪ በሆነ መልኩ ህጻናትን ለጦርነት የሚማግዱ ኃይሎችን ድርጊት እያወገዝን፣ የኢትዮጵያ ሕዝብ በሙሉ፣ ዓለም አቀፍ ተቋማትን ይህ ሰብአዊ ድርጊት ሊያወግዘው ይገባል። ምክንያቱም ቡድኑ እየፈጸመ ያለው ተግባር የሀገራችንን ህገ መንግስት አንቀጽ 36 እና ሀገራችን ተቀብላ ያጸደቀቻቸውን ኮንቬንሽኖች፣ ቻርተሮች ብሎም የዓለም አቀፍ የወንጀል ህጎችን የሚጣረስ ስለሆነ በጽኑ ልናወግዘው ይገባል።
የደቡብ ክልል ሴቶች ህጻናት ወጣቶች ጉዳይ ቢሮ ኃላፊ ወይዘሮ አስቴር ከፍታው ወጣቶች ሀገርን የሚገነባ አስተሳሰብ በማመንጨት ሀገርን ገንብተው መረከብ አለባቸው ሲሉ ተናግረዋል።
ወጣቶች ለሀገር እድገት፣ ሰላምና ለብልጽግና የሚያበረክቱት አስተዋጽኦ ከፍተኛ ነው። ሀገር የምትገነባውም ሀገር የሚገነቡም ወጣቶች ናቸው። ኢትዮጵያ የወጣቶች ሀገር እንደመሆኗ መጠን ወጣቶች ሀገርን የሚገነባ አስተሳሰብ በመመንጨት መልካም ስራን በመስራት ስነ ምግባር ተላብሰው የተገነባች ሀገርን ሳይሆን ሀገርን ገንብተው መረከብ አለባቸው።
በዘንድሮ ክረምትም 2.4 ሚሊዮን ወጣቶች በበጎ ተግባራት ላይ እንደሚሰማሩም ወይዘሮ አስቴር ገልጸዋል።
በዘንድሮውም በ2013 ዓ.ም ክረምት ወራት ወጣቶች በጎ ፈቃድ አገልግሎት በክልል ደረጃ 2.4 ሚሊዮን ወጣቶች፣ ከነዚህ መሀሎች 50% ሴቶች እንዲሳተፉና ወጣቶችን በተደራጀና በተቀናጀ ሁኔታ በተመረጡ 12 የአገልግሎት መስኮች በመንቀሳቀስ ጉልበት፣ እውቀትና ጊዜያቸውን ለማህበረሰባቸውና ለአጠቃላይ ህብረተሰብ ደህንነትና ብልጽግና ፋይዳ ያላቸውን አገልግሎቶችን እንዲሰጡና የኃላፊነት ስሜትን እንዲያዳብሩ ማድረግ ታቅዶ ወደ ተግባር ገብተን በሁሉም መዋቅሮቻችን አገልግሎቱ እየተሰጠ ይገኛል።
በዞኑ ለተደረገው ድጋፍ ያመሰገኑት የወላይታ ዞን አስተዳደር ዶክተር እንድሪያስ ጌታ በክረምት በጎ ፍቃድ አገልግሎት በገጠርና በከተማ የሚገኙ አቅመ ደካሞችን የምናግዝበት ሊሆን ይገባል ብለዋል።
የክረምት በጎ ፈቃድ አገልግሎታችን በሁሉም መስክ በገጠርም በከተማም በገጠር ያሉ ህብረተሰቦቻችን፣ አርሶ አደሮቻችን፣ አቅመ ደካሞችን፣ አረጋውያንን፣ የተለያየ ችግር ውስጥ ገብቶ ያሉትን ደርሰን የምናግዝበት፣ ችግሮቻችን የምንፈታበት ሊሆን ይገባል።
በመርሃ ግብሩ ተጠቃሚ እናቶችና ተማሪዎችም በተደረገላቸው ድጋፍ መደሰታቸውን ገልጸው ድጋፍ ላደረጉላቸው አካላትም ምስጋና አቅርበዋል።